ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
በጥበብ ሥራ ውስጥ የገባ ቢሞትም በሠራው ሥራ ይታወሳል፣ ስሙ ከመቃብር በላይ ይጠራል። ይህ በአዲስ አበባ ቲያትርና ባህል አዳራሽ፣ በሀገር ፍቅር ቲያትርና በተለያዩ የክፍለ ሀገር አዳራሾች በመድረክ 300 ብር እየተከፈላት በተጋባዥነት ትተውን የነበረችው፣ በተለያዩ ፊልሞች ላይ ስመ ጥር ናት የተባለችው የተዋናይት ፊሊ ወሬ ነው። ፊሊ ከተወነችባቸው መካከል ቆንጆዎቹ የመድረክ ቲያትር፣ ማዕላፍ፣ ሰካራሙ ፖስታና ኮንዶሚኒየም የተሰኙ ፊልሞች ይገኛሉ አሉ። ከተዋናይት ፊሊ ጋር ከዓመት በላይ በቆንጆዎቹ ቲያትር ላይ የተወኑት ፍቅርተ ጌታሁንና ፋንቱ ማንዶዬ ፊሊ ምርጥ ተዋናይ ነበረች በማለት ነግረውኛል። ፋንቱ ማንዶዬ ስለ እርሷ ያለውን ላስቀድም።
እኔ የማውቀው ከእኛ ጋር አብራ ሰርታለች። መድረክ ላይ አገር ፍቅርም ማዘጋጃ ቤትም እየመጣች አብረን ሰርተናል። ቆንጆዎቹ ላይ ቲያትር ይከፈላት ነበር።
ብዙ መድረክ ሰርታለች ከአንተ ጋር?
ይህ ምን ማለት ነው? ከአንድ ዓመት በላይ ክፍለ ሀገርም ይዘናት ሄደናል። በሰዓቱ ገብታ በሰዓቱ ትወጣለች። እንደውም ሰዓት ከኛ የቀደመ ነው የምታከብረው። ከቤቷ ትመጣለች ተዘጋጅታ ለድራማ ሰርቪስ ሁሉ አላት እኮ።
ተዋናይት ፍቅርተ ጌታሁንም ስለ ተዋናይት ፊሊ ይህንን ብላለች።
ቆንጆዎቹ ላይ እኔ ምሰራ ነበረ፣ ትሰራ ነበር፣ ደሞዝም ይከፈላት ነበር። አበል ተጋባዥ ተዋናይ ሆና ማለት ነው። እና በቃ እሷም ትሰራ ነበር። ያው ተጋባዥ ተዋናይ እንደሚከፈለው ሁሉ ያው ፈርማ የምትወስደው ግን እናትየው ናት።
ያቺ ከታዋቂ ተዋናያን ባልተናነሰ በየመድረኩና በየፊልሙ ትከሰት የነበረችው ደሞዝተኛዋና ተዋናይቷ ፊሊ ስራዋን አክባሪ ውሻ ነበረች አሉ። የቡችዋ ባለቤት ደግሞ ተዋናይት ፍሬሕይወት ባህሩ ናት። ፍሬሕይወትን አገኘኋት። ስለ ተዋናይት ፊሊም ጠየቅኳት።
እኔ ውሻ አላትም ልጄ ነው የምላት። ገብቶሃል? አዎ፣ ቆንጆዎቹ ላይ ሰርታለች። ቆንጆዎቹን ሲሰራ መዘጋጃ ቤት በደንብ በስነ ስርዓት payroll ላይ ስሟ ተጽፎ ብር እየተቀበልኩ ሰርታለች። በ payroll በስነ ስርዓት ተፈራርሜ ሰርቪስ ሁሉ ይመጣላታል። አዋሳ ሄዳ አትገባም። አዋሳ ይዘዋት ሄዱና ውሻዋ አትገባም። እንዲ ኧረ በእናትህ ትገባለች፣ ውሻዋ ነች እኮ እዚህ ላይ እንደዚህ እንደዚህ በምንም አይነት አለ። ፖስተሩ የውሻዋ ነው። ልክ ሲያሳየው አረችማ ትገባለች። ከኤልሳቤት መላኩ ጋር ነው የምትሰራ። ይሄ ፈረንጆች ያሳደጓቸው ውሾች የሉም እነዚህ በቃ ባለቤቶቻቸውን የማይክዱ እንደዛ ነች። ሳሳድጋ ከልጅነቷን በጡጦ በምናምን አድርጌ እንደ ሰው ነው ያሳደግኳት። ታውቃለች ሁሉ ነገር። ከኔ ጋር ማዕላፍን ሰርታለች። ጫካ ላይ አብጄ ከኔ ጋር ጫካ ውስጥ ሁሉ ሰርታለች። ሁሉ ነገር የማታውቀው ነገር የለም።
ከዕለታት አንድ ቀን የአዲስ አበባ ቲያትርና ባህል አዳራሽ ስራ አስኪያጅ የነበረው በኃይሉ መንገሻ ወደ ቤቱ ሲገባ ከገዛ ውሻው ጋር ተገናኛሉ። ከዚያስ የቲያትር አዘጋጁና ተዋናዩ ተፈራ ወርቁ ይንገራችሁ።
አንድ ቀን በኃይሉ ጋር አብረን ምሳ ልንበላ እሱ ቤት ሄድን፣ በኃይሉ መንገሻ ቤት። እና ልክ ስንገባ በር ላይ ውሻ ይጮሃል፣ የበኃይሉ መንገሻ ውሻ። ከዛ በእርግጫ እንዲህ መታው። ምን ነው ጋሽ ባይሆን የሌላ ሰው ውሻ ይሄ በ stage እየተከፈለው ገቢ ያመጣል፣ ይሄ ዝም ብሎ መጮህ። ያኔ እንግዲህ ቆንጆዎቹ ቲያትር ላይ እሱ ስራ አስኪያጅ ስለነበር ክፍያ ከፍሏል ይመስለኛል። ለተዋናዮች ሲከፈል ለውሻዋን ፈርሟል ይመስለኛል ለፊሊ።
ከዓመታት በፊት ሶፋ ላይ ጋደም እንዳለች ሕይወቷ አለፈ የተባለችው ፊሊ የቀብር ስነ ስርዓቷ የተፈጸመው ባለቤቷ ፍሬሕይወት ለሰው ልጅ ሐዘን የሚደረገውን ስነ ስርዓት ሁሉ አከናውና ማቅ ለብሳ አምርራ አልቅሳ ሐዘንተኞችም ተሰብስበው እንደነበር ሰምቻለሁ።
ስትሞት ራሱ እኔ በስነ ስርዓት ያስቀበርኳት የተተወነችው እያልኩኝ።
ፊሊ ደሞዟ ለምግቧ ነበር ብላለች ባለቤቷ። ፊሊ በትወና ስራ የሚከፈላት ገንዘብ ከሌሎች ተጋባዥ ተዋናዮች እኩል በመሆኑ እንዴት እኔ ከውሻ እኩል ይከፈለኛል እያሉ የሚያጉረመርሙ ተዋናዮችም እንደነበሩ ሰምቻለሁ። የፊሊ ምስል ያለበትን የቲያትር ፖስተር ዛሬም ድረስ ለመታሰቢያዋ ያስቀመጠችው ፍሬሕይወት ባህሩ በቅርቡ የማስታወሻ ፕሮግራም ልታሰናዳላት እንደተዘጋጀችም ነግራኛለች። ከውሻ የሚያደለው እንደ ፊሊ ተውኖ በልፋቱ ሲገኝ ቀለቡ የዕለት አጥንቱ ያላደለው ብላሽ ይባላል ተልከስካሽ።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።